በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአትሮንስ ሚዲያ ቤተሰቦች እንደምን አላችሁ? ይህ በአትሮንስ ሚዲያ ተዘጋጅቶ የሚቀርብላችሁ ሳምንታዊ መርሃ ግብራችን ነው። ቤተሰብ የሆናችሁ share እያደረጋችሁ፣ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እንጠይቃለን።
ባለመ መላእክት በነበረ
ነገም ሌላ ቀን ነው።
በሰማዕታት
ከሐምሌ 11 እስከ 14 ቀን 2011 ዓ.ም ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሲዳማ፣ ጌዲዮ፣ አማሮና ቡርጂ አህጉረ ስብከት ከሚገኙ ወረዳዎች በተለይም በሁላና ቦና ዙሪያ ወረዳ በሚገኙ አብያተ ክርስቲያናት ላይ ለጥፋት ተልዕኮ በተደራጀ ኃይል በኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናን ላይ ከፍተኛ ወከባ፣ ግድያና የአብያተ ክርስቲያናት ቃጠሎ የተፈጸመበት ጊዜ ነው። መጋቢ ሃይማኖት ቀሲስ ወልደ ገብርኤል ይባላሉ። ቤተ ክርስቲያኗ ከተመሰረተች ረጅም ዘመናትን ያስቆጠረችው የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን አስተዳዳሪ ናቸው። ዘወትር እንደሚያደርጉት በሌሊት የኪዳን ጸሎት ለማድረስ ምዕመናንን ቀድሞ ተገኝተዋል። ሕዝቡ አገር ሰላም ነው በማለት ያለምንም ስጋት ሌሊቱን አሳልፏል። ኦርቶዶክሳውያን ምዕመናንም ሰላም እንዲያውላቸው ሀገር ሰላም እንድትሆን ለመማጸን በአቅራቢያቸው ወደምትገኘው መሸሻ ቅድስት ድንግል ማርያም ቤተክርስቲያን በመሄድ ጸሎት ማድረግ የሕይወታቸው አንዱ አካል ስለሆነ በንጋት ኪዳን ለማድረስ መገኘት የዘውትር ተግባራቸው ነው። የሚማጸኗትና እርሷም የልቦናቸውን መሻት የምትፈጽምላቸው ናትና ልዩ ፍቅር አላቸው። የመሸሻ ቅድስት ድንግል ማርያም ቤተክርስቲያን መሸሻ ተራራ ተብሎ ከሚጠራውና በኢጣሊያ ወረራ ወቅት ሕዝቡ የተሸሸገባትና የአገሬው ጀግኖች ተከላክለው ሕዝቡን ከታደጉበት ቦታ ግርጌ ስለምትገኝ ስያሜውን ያገኘችው ከዚህ ተራራ ነው። መጋቤ ሃይማኖት ቀሲስ ወልደ ገብርኤል ምዕመናንን ለማገልገል ሁልጊዜ ዝግጁ ናቸው። በአጥቢያው ያሉት ካህን እርሳቸው ብቻ በመሆናቸው ምዕመናንን የማገልገል ኃላፊነት ወድቆባቸዋል። ሳያጉረመርሙ ያገለግላሉ። የቤተ ክርስቲያኑን በር በባትሪ ብርሃን ታግዘው በመክፈትና ሻማዎችን በመለኮስ ምዕመናን እስኪሰባሰቡ ድረስ የግል ጸሎታቸውን ሲያደርሱ ቆይተው ሁለቱ ዲያቆናትና ጥቂት ምዕመናን ስለመጡ ጸሎታቸውን በአቡነ ዘበሰማያት በመቋጨት የኪዳን ጸሎት ለማድረስ ተዘጋጁ። ኪዳን አድርሰው ምዕመናንን ካሰናበቱ በኋላ ወደ መኖሪያ ቤታቸው በመሄድ ከብቶቻቸውን ከበረት አስወጥተው ለምለም ሳር ካለበት ለግጦሽ በመልቀቅ ሰብል እንዳያበላሹ ይከታተሏቸዋል። ሰዓቱ ረፈድ ሲል ለሰፈሩ የዕለቱ ተረኛ ለሆነው እረኛ ከብቶቻቸውን በማስረከብ ላይ ሳሉ ከቤተ ክርስቲያን አቅጣጫ ከፍተኛ ጩኸት ተሰማ። የቤተ ክርስቲያን ደውል በተደጋጋሚ የድረሱልኝ ጥሪ አስተጋባ። ደነገጡ። በጉልምስና ዕድሜ የሚገኙ በመሆኑ ዘለግ ያለውና ቀጭን ሰውነታቸው ለመሮጥ አላዳገታቸውም። ከቅድመ አያቶቻቸው ጀምሮ አባቶቻቸው የመሰረቱትና ያገለገሉባትን ቤተ ክርስቲያን ለመታደግ እሾሁን፣ ጋሬጣውና እንቅፋቱን ተቋቁመው በሩጫ ደረሱ። ማንነታቸው ያልታወቁ የቤተ ክርስቲያን ጠላቶች የቤተ ክርስቲያኑን ቅጥር ጥሰው በመግባት ዙሪያው የተለያዩ ስለቶችና ዱላ በያዙ ወጣቶች ተከቧል። ቤተ ክርስቲያኑ ላይ የድንጋይ ናዳ ይወርዳል። የተወሰኑት ደግሞ በሩን ለመስበር ይታገላሉ። ዘውትር የሚማጸኗት ቅዳሴዋን ውዳሴዋን ሲያደርሱባት የነበረችው ቤተ ክርስቲያን ጥቃት ሲደርስባት ዳር ቆሞ መመልከት አላስቻላቸውም። በሩን ለመስበር የሚታገሉትን ወጣቶች ለመከላከል ተጋፈጡ። ነገር ግን ከተለያዩ አቅጣጫዎች በተወረወሩ ድንጋዮች ተደብድበው ወደቁ። ሕዝቡ በወጣቶች ድርጊት ተደናግጦ ይጮኻል። አንዱን ከአንዱ መለየት በማይቻልበት ሁኔታ ትርምሱ ቀጥሏል። ለጥፋት የተሰማሩት ወጣቶች መጋቢ ሃይማኖት ቀሲስ ወልደ ገብርኤልን ረጋግጠው የቤተ ክርስቲያኑን በር ሰብረው ወደ ውስጥ ገቡ። እርሳቸውም ደማቸው እየፈሰሰ ከወደቁበት ያላቸውን ኃይል አጠራቅመው በመነሳት ተከተሏቸው። ወደ ቤተ መቅደስ ውስጥ ገብተው የእመቤታችንን ጽላት በመጎናጸፊያ ሸፍነው በጋቢያቸው በመደበቅ ከቤተ መቅደስ በመውጣት ወዴት እንደሚሄዱ ግራ ገብቷቸው ቆም ብለው አካባቢያቸውን ቃኙ። በቤተ መቅደስ ውስጥ ያሉትን የከበሩ ንዋያተ ቅድሳት በዚህ ሰዓት ማውጣት የማይታሰብ ባለመሆኑ ራሳቸውና ጽላቱን ለማዳን ፊት ለፊታቸው ወደሚገኘው መሸሻ ተራራ ሮጡ። ከኋላቸው ጩኸቱ ቀጥሏል። ወጣቶቹ የሚከላከሏቸውን ምዕመናንን በያዙት ስለት ጥቃት እያደረሱ ይጥሏቸዋል። በሞትና ሕይወት መካከል የሚያጣጥሩ ምዕመናንን ቁጥር በረከተ። ምዕመናን የመጣባቸውን ማት መቋቋም ተስናቸው እግሬ አውጭኝ ይላሉ። የአካባቢው ሽማግሌዎች ተሰብስበው የወጣቶቹን ድርጊት ለማስቆም ያደረጉት ጥረት ሳይሳካ ቀረ። ሰሚ ጆሮ፣ አስተዋይ ልቦና ተስኗቸዋልና የግፍ በትራቸውን አበረቱ።
ፍቅሩ በከበረች በደሙ በታነጸች ባለመ መላእክት።
መጋቢ ሃይማኖት ቀሲስ ወልደ ገብርኤል ከጭንቅላታቸው የሚወርደው ደምና ከዓይናቸው እንደ ጎርፍ ከሚፈሰው እንባ ጋር ተቀላቅሎ መላው ፊታቸውን አልብሷቸዋል። ነገር ግን ጥረታቸው ጽላቱን ማሸሽ ስለሆነ ጉዟቸውን ቀጠሉ። ጥቂት ደግሞ ራሳቸውን ሰውረው ጥሻ ውስጥ ያርፉና መልሰው ደግሞ ይቀጥላሉ። ተራራው ጫፍ ላይ እንደደረሱ ገዝፎ ከሚታየው ዝግባ ስር ተቀመጡ። ቁልቁል ሲመለከቱ ዘውትር የሚያገለግሏትና የምዕመናንን እንባ የምታብሰው ቤተ ክርስቲያን በእሳት ተያይዛለች። በተሰበረ ልብ እያነቡ ዓይኖቻቸውን ወደ ሰማይ ተክለው አቤቱ አምላኬ ሆይ ምነው ጨከንክብን? በደምህ የመሰረትካትን ቅድስት ቤተ ክርስቲያን ምነው ረሳት? አንተን አምነው በስም የተጠሩትን ምዕመናን ምነው ለማያምኑት ለጨካኞች አሳልፈ ሰጣቸው? አቤቱ የሰው ልጆች ግፍና ኃጢአት በዚህ ምድር ላይ በዝቷልና አቤቱ ይቅር በለን። አቤቱ አምላካችን ሆይ ዝም አትበል። ግራ ቀኛቸውን የማያውቁትን የዋሃን ምዕመናን ለስቃይ አሳልፈ አትስጣቸው በማለት ጽላቱን እንደታቀፉ ምርር ብለው አለቀሱ። ጽላቱንና ራሳቸውን ማትረፋቸውን እንዳረጋገጡ ቤተሰቦቻቸው፣ ባለቤቶቻቸውና ልጆቻቸው ትዝ አሏቸው። ወይኔ ልጆቼ ብለው ከተቀመጡበት ለመነሳት ሞከሩ፣ ግን አልቻሉም። መላው አካላቸው ቆስሏል። ጽላቱን ከደረታቸው ለጥፈው በቀኝ እጃቸው አጥብቀው ይዘው በግራ እጃቸው ፊታቸውን የጋረደውን ደም በጋቢያቸው ለመጥረግ ሞከሩ። ራሳቸውን ለማረጋጋት ጥቂት ደቂቃዎች በተመስጦ ቆዩ። ወደ ልቦናቸው ሲመለሱ ለቁፋሮ የሚሆናቸው እንጨት ከጫካ ውስጥ ፈልገው የባህር ዛፍ አጠና ሰበሩ። መሬቱ በቀላሉ የሚቆፈር በመሆኑ ብዙም ሳይቸገሩ የቻሉትን ያህል መሬቱን ለመቆፈር ቻሉ። ቁፋሮ እንደጨረሱ ጽላቱን ከመጎናጸፊያው በተጨማሪ በለበሱት ጋቢ ጠቅልለው ለመሬት አደራ ሰጡት። መሬቱን ደልድለው ያኖሩበት ቦታ እንዳይጠፋቸው እየተማጸኑ አካባቢውን ቃኙ። ዝግባውን ምልክት አድርገው ቤተሰቦቻቸውን ፍለጋ ለመሄድ ወደ እመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ተመለከቱ። አካባቢው ጸጥ ረጭ ብሏል። ቁልቁለቱን ወረዱ። ቤተ ክርስቲያኗ ወደ አመድነት ተቀይራለች። በግምት አንድ ሰዓት ባልፈጀ ጊዜ ውስጥ ሁሉም እንዳልነበር ሆኗል። በርካታ ንዋያተ ቅድሳትና ቅዱሳት መጻሕፍት ተቃጥለዋል። በተቃጠሉት ንዋያት ቢያዝኑም በተለያዩ ዘመናት ከምዕመናን በስጦታ የተበረከቱ የብራና መጻሕፍትና ልዩ ልዩ የብርና የነሐስ መስቀሎች በሰበካ ጉባኤው አማካኝነት በአደራ ቤታቸው ውስጥ እንዲያስቀምጡ በመደረጉ ተጽናኑ። ጉዳት የደረሰባቸው ምዕመናን በሕዝቡ ብርታት ወደ ሆስፒታል፣ ቀለል ያለ ጉዳት ያጋጠማቸውን ደግሞ እንደየማህበረሰቡ የሕክምና ጥበብ ሕክምና ተደረገላቸው። የአካባቢው ምዕመናን ጓዜን ጨርቄን ሳይሉ ሕፃናቱን እየተሸከሙ ስደት ሆነ። ቤተ ክርስቲያንና ልጆቿን ለማጥፋት የጥፋት እጆቻቸውን የዘረጉ የዲያብሎስ ጭፍሮች የሆኑት ወጣቶች ሌላ ጥቃት ለመፈጸም ወደ አጎራባች አጥቢያ ቤተ ክርስቲያን እንደዘመቱ ተሰማ። መጋቢ ሃይማኖት በሁኔታው አዝነው ምነው አምላካችን ቅዱስ እግዚአብሔር እጅህን አከበድክብን፣ እባክህ ታረቀን። በአካባቢው ያሉ ጥቂት ምዕመናን ብቻ እትብታችን በተቀበረበት ሞታችንን ያድርገው እያሉ ሲቀሩ ሌላው ተሰደደ። የመጋቢ ሃይማኖትን በከፍተኛ ሁኔታ መቁሰል የተረዱ የአካባቢው ጥቂት ወደ ቤታቸው ወስደው ባህላዊ ሕክምና አደረጉላቸው። ቤተሰባቸውን ግን ማግኘት አልቻሉ። ልባቸው በሐዘን ተሰበረ። እንግዳ በመቀበል የሚታወቀው ቤት እሳት እንኳን የሚያነድ ጠፍቶ ቅዝቃዜ ወርሶታል። ባለቤታቸውና ከእግሬ ይተካል ብለው ቤተ ክርስቲያን ከመገበቻቸው የእውቀት ማዕድ እየጨለፉ እስከ ድቁና ያዘለቋቸው ሁለቱ ወንዶች ልጆቻቸው እንዲሁም ጋብቻ ለመፈጸም ጥቂት ሳምንታት የቀራት የመጨረሻ ሴት ልጃቸውን የበላ ጅብ አልጮህ አላቸው። ከቃጠሎና ከዝርፊያው የተረፉት ከጓዳቸው በትልቅ የብረት ሳጥን ውስጥ ያኖሯቸው የብራና መጻሕፍትና የብር መስቀሎች የት እንደሚወስዷቸው ግራ ተጋብተው እንደተከዙ ሕመም፣ ድካምና ትካዜ ተጭኗቸው እንቅልፍ ጣላቸው።
በሰማዕታት ደም በጸናች ጸልዮ
ከሌሊቱ 11 ሰዓት ሲሆን በራቸው ተንኳኳ። ድካምና ሕመም በተጫነው ድምፅ ማን ነው አሉ መጋቢ ሃይማኖት ቀሲስ ወልደ ገብርኤል። ሕመሙ እየጸናባቸው የቤተሰባቸው ጉዳይ እያሳሰባቸው እኔ ነኝ አባዬ ብሎ ምላሽ ሳይጠብቅ ልጃቸው ዲያቆን ወልደ ዳዊት ገርበብ የተደረገውን በር ከፍቶ በመግባት አባቱን ፍለጋ በባትሪ ብርሃን አሰሰ። ወልደ ዳዊት ልጄ በሕይወት አለ? ቤተሰቤ ሁሉ በሕይወት አለ? አባትና ልጅ ተቃቅፈው ተላቀሱ። ዲያቆን ወልደ ዳዊት ደስታም ሐዘንም እየተናነቀው ሁላችንም በሕይወት ተርፈናል። ቦሬ ቅድስት ማርያም ቤተ ክርስቲያን ተጠልለናል። ሕዝቡ ሁሉ እዚያ ነው። አንተ ግን ጠፋብን፣ አንተን አጣን ብለን በሐዘን ላይ ነበር። በተለይ እናቴ በጣም ተጎድታለች ብሎ አባቱን በሕይወት በማግኘቱ ተደስቶ አሁንም አሁንም እያቀፈ ይስማቸዋል። ቤተ ክርስቲያኗ እንጂ እኔስ ተርፌያለሁ፣ እግዚአብሔር ይመስገን አሉ። ጭንቅላታቸው ሕመም ስለተሰማቸው እያሻሹ እኔ ልጅ ልጎዳለ ፈነከቱ አይደል? ደም በደም ሆነ ያዩ ሰዎች ናቸው። ሳይሞት አይቀርም ብለው ለእናቴ ነገሯት። የእናቴ ለቅሶ አላስቀምጥ ቢሌ ነው ፍለጋ የወጣሁት አለ ዲያቆን ወልደ ዳዊት። ስለ እምነቴ ሰማዕትነት ብቀበል መልካም ነበር፣ ነገር ግን እግዚአብሔር ለዚህ ክብር አላደለኝም አሉ እያለቀሱ። አሁንም ሳይነጋብን እንውጣ፣ ሁኔታው ያስፈራል። ሀገሩን ለመዝረፍ ታጥቀው ይመጣሉ እየተባለ ነው። እዚያው ከህዝቡ ጋር የመጣብንን ብንጠብቅ ነው የሚሻለው። በል እንደምንም ጨክነን እንሂድ ብሎ አባቱን ከተኙበት ደግፎ አስነሳቸው። መጋቢ ሃይማኖት እያቃሰቱም ቢሆን ተነሱ። ልጄ አንድ ነገር ላስቸግር፣ ጓዳ ውስጥ የብራና መጻሕፍት አሉ፣ ጓሮ ወስደን እንቅበራቸው አሉት። መጋቢ ሃይማኖት ቀሲስ ወልደ ገብርኤል ከወረዳው አልፈው በሀገረ ስብከት ደረጃ የወንጌል ገበሬ መሆናቸው ይታወቃል። ቢናገሩ ይደመጣሉ። የልማት ስራ ቢጀምሩ ይፈጸምላቸዋል። በአካባቢው ባሉ አጽራረ ቤተ ክርስቲያን ደግሞ በጣም የሚፈሩና የሚጠሉ ናቸው። ወልደ ዳዊት ተጨነቀ። ቤተ ክርስቲያንን አቃጠሉ፣ ምዕመናንን ጨፈጨፉ። ካሁን በኋላ አንድ ግጭት ቢፈጠር በቀጥታ አባቱና ቤተሰቡን ከመጉዳት ወደ ኋላ እንደማይሉ ያውቃልና አካባቢውን ለቀው ከህዝቡ ጋር የሚደርስባቸውን ለመጋፈጥ ቸኮለ። አባዬ እባክህ እሺ በል፣ አሁን እንዲህ ተጎድተህ እንዴት ነው የምትቆፍረው? ለእግዚአብሔር አደራ ሰጥተን እንሂድ አለ ወልደ ዳዊት። ልጄ አልችልም፣ እኔም እዚሁ አብሬ እቃጠላለሁ እንጂ የእግዚአብሔርን የአደራ የከበሩ ንዋያት ናቸውና ትቻቸው አልሄድም። ወልደ ዳዊት አባቱን ማሳመን እንደተሳነው ሲረዳ እሺ አንተ እዚህ ቁጭ በል እኔ ቆፍራለሁ ብሎ ከከብቶች በረት መቆፈሪያ ገሶና አካፋ ይዞ ወደ ጓሮ በመሄድ ቦታ መርጦ በፍጥነት ቁፋሮውን ቀጠለ። መጋቢ ሃይማኖት አላስቻላቸውም። እያቃሰቱም ተነስተው ወደ ልጃቸው በማምራት የሚያደርገውን ተመለከቱ። እንዳያግዙት አቅም አልነበራቸውም። ወልደ ዳዊት በቂ ነው ብሎ ያሰበውን ያህል ከቆፈረ በኋላ ወደ ቤት ገብቶ ሳጥን ውስጥ ያሉትን መጽሐፍትና መስቀሎቹን አውጥቶ ሳጥኑን ተሸክሞ በመውሰድ ጉድጓድ ውስጥ ለመጨመር ታገለ። ነገር ግን ጥቂት መቆፈር እንዳለበት ስለተረዳ በጥልቀት ቆፍሮ ሳጥኑን አኖረ። ቀጥሎ መጽሐፍቱና መስቀሎቹን በቤተሰቡ ልብሶች እየጠቀለለ ሳጥን ውስጥ በማስገባት አፈሩን እየመለሰ እያለ ከእነርሱ ቤት አቅራቢያ ጩኸት ተሰማ። ገና ከሌሊቱ 11 ሰዓት ቢሆን ነው። ጆሮውን ጣል አድርጎ መስማቱን ቀጠለ። ወዲያው ጩኸቱ በረከተ። የጎረቤታቸው ቤት በእሳት ተያያዘ። በፍጥነት አፈሩን መልሶ ከደለደለና ከላይ ሳር አልብሶ አባቱን ይዞ ከቤታቸው በላይ በኩል ካለው ጥሻ ውስጥ ገብተው ሁኔታውን መከታተላቸውን ቀጠሉ።
ይኸውና የቄሱ ቤት አቃጥሉት፣ ቤንዚኑን በደንብ አርከፍክፉ፣ ምን ያደርጋል አመለጡን እንጂ እሳቸውን ነበር መግደል ሲሉ ሰሙ። ወዲያው ጋብቻ የፈጸሙባት፣ ልጆቻቸውን ወልደው ያሳደጉባት፣ ክፉ ደጉን ያዩባት ጎጇቸው እያዩት ወደ አመድነት ተቀየረች። ወጣቶቹ ያለ ከልካይ የሌሎቹን ኦርቶዶክሳውያን ቤት እየለዩ ማቃጠላቸውን ቀጠሉ። መጋቢ ሃይማኖት እግራቸው ዛለ፣ ሰውነታቸው ደቀቀ። አንድ እርምጃ እንኳን መራመድ አቃታቸው። ዲያቆን ወልደ ዳዊት አባቱን አዝሎ ሁለቱም እየተላቀሱ ወደ ቦሬ ቅድስት ማርያም ቤተክርስቲያን ተጓዙ። ወልደ ዳዊት ቅድመ አያቶቹ የቆረቆሩት ከትውልድ ወደ ትውልድ ሲተላለፍ የመጣውን መኖሪያ ቀያቸውን እትብቱ የተቀበረበት መንደሩን ጥሎ ለመሰደድ መገደዱ አበሳጨው። ክርስቲያኖች የታደኑ የሚገደሉበት፣ የሚሰቃዩበት፣ ያልኖረበትን በታሪክ ብቻ የሚያውቀውን የጥንት አባቶች ሕይወት ምን ይመስል እንደነበረ ዛሬ ላይ ሆኖ ቃኘው። ታሪክ ወደ ኋላ የተመለሰ መሰለው። ከብዙ ድካም በኋላ ቦሬ ቅድስት ድንግል ማርያም ቤተክርስቲያን ደርሰው ከቤተሰቦቻቸውና ከ200 በላይ ሕዝብ ጋር ተቀላቀሉ። ምዕመናን የመጋቢ ሃይማኖት ቀሲስ ወልደ ገብርኤል በሕይወት መትረፍ አስደስቷቸዋል። የሀገራቸውን የባህል መድኃኒት ከጫካ ለቅመው አምጥተው ሌሎቹ የተጎዱትን በባህላዊ ሕክምና እንዳከሟቸው እርሳቸውንም በሚገባ ተንከባከቧቸው። መጋቢ ሃይማኖት እንደፈለጉት ተነስተው መንቀሳቀስ ቢሳናቸውም በልጃቸው አማካኝነት መጠለያ ውስጥ ካለው ከፍ ካለው ቦታ ላይ አስቀመጧቸው። እንደተቀመጡ እግዚአብሔር ክፉን አስወግዶ በጎ ጊዜ እንዲያመጣ ምህላ እንዲደረግ፣ በሰማዕትነት ላለፉ ኦርቶዶክሳውያን ወገኖቻቸው ደግሞ ጸሎት እንዲደርስ መልእክት አስተላለፉ። እግዚአብሔር ይህን ክፉ ጊዜ አሳልፎ ወደ መንደራቸው እንዲመለሱ ተስፋ በማድረግ ቤተ ክርስቲያኑን መልሶ ለመገንባት ሕዝቡ ቃል እንዲገባ ማሳሰቡ። እያንዳንዱ አባወራ በነፍስ ወከፍ ለግድግዳና ማገር የሚሆን እንጨት ለመስጠት ቃል ገባ። ሕዝቡ ቤቴ ተቃጠለ፣ ንብረቴ ወደመ ሳይል ለቤተ ክርስቲያኑ ግንባታ ቅድሚያ በመስጠታቸው መጋቢ ሃይማኖት ምስጋናቸውን አቀረቡ። የገደሉንም ቢሆን እንበዛለን፣ ደካሞች ናቸው ሲሉን እንበረክታለን፣ ወደቁ ሲሉን እንነሳለን። አይዟችሁ እግዚአብሔር ቁጣውን በምሕረት ይለውጥልን፣ እንዳዘንን እንስቃለን፣ የጨለመ ቢመስልም ይነጋል እያሉ ሕዝቡን አጽናኑ። ሕዝቡም በመጋቢ ሃይማኖት ትምህርትና ምክር ተጽናኑ። ወደ ቀያቸው ለመመለስ ጓጉ። መንደራቸውን ክፉ ደግ ያሳለፉበትን ቀዬ ከውስጣቸው ማውጣት አልቻሉ። ምዕመናን በልቦናቸው መልካም እየተመኙ ከተደላደለ ኑሮ ጊዜና ዘመን የግፈኞችን ልቦና አስጨክኖ ከኖሩበት ቀዬ ቢሰደዱም ነገም ሌላ ቀን ነው፣ ነገም የተሻለ ዘመን ይመጣል እያሉ ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉና እንዲል ቅዱስ ዳዊት ተስፋን በልቦናቸው ሰንቀው በአንድነት ሆነው ጸሎትና ምህላ ማድረሳቸውን ቀጠሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቤተሰብ የሆናችሁ share እያደረጋችሁ፣ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እንጠይቃለን። አዘጋጅ እንዳለ ደምስስ፣ ተራኪ እኔ ዲያቆን ሀብታሙ ነበርኩኝ። በቀጣይ ጊዜ እስከምንገናኝ ድረስ ሰናይ ጊዜ።
በደሙ በታነጸች ባለመ መላእክት በነበረች